የኦነግ ከፍተኛ አመራር የሆኑት ኮሎኔል ገመቹ አያናን ጨምሮ 12 ሰዎች በፍርድ ቤት ውሳኔም ከእስር ቤት ቢለቀቁም ከማረሚያ ቤት በር ላይ ሳይወጡ ዘጠኙ ግለሰቦች ድጋሚ በቁጥጥር ስር ውለዋል ተባለም። በዩቱብ፣ በፌስቡክ እና በሌሎች የማህበራዊ ሚዲያዎች ላይ መረጃዎችን የሚያሰራጩ ተቋማትና ግለሰቦችን የሚመለከተውን ጉዳይ የኢትዮጵያ መገናኛ ብዙኃን ባለስልጣን ጥብቅ ማሳሰቢያ ሰጥቷል። በአሸባሪ ህወሓት ሰዎች አማካኝነት በማህበራዊ ሚዲያ የሚለቀቁና የሚሰራጩ መረጃዎች የሐሰት ከመሆናቸውም በላይ በዚህ የተነሳ አሜሪካኖች በኢትዮጵያ ጸጥታ አካላት እንቅስቃሴ ላይ የበላይ መሆናቸው እያነጋገረ ይገኛል። እነኝንና ሌሎች መረጃዎችን በዛሬ ጥንቅራችን ውስጥ ይዘናል። ሰላም ጤና ይስጥልን ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የመረጃ ጥንቅራችን ነው። በዛሬው ጥንቅራችን ውስጥ ከላይ ያነሳናቸውን ወቅታዊ መረጃዎች በስፋት እንመለከታለን። በያላችሁበት ሆናችሁ ስለምታዳምጡን እያመሰገንን ቀዳሚ ወዳረግነው መረጃ እናልፋለን። የኦነግ ከፍተኛ አመራር የሆኑት ኮሎኔል ገመቹ አያናን ጨምሮ 12 ሰዎች በፍርድ ቤት ውሳኔ ከእስር ቤት ቢለቀቁም ከማረሚያ ቤት በር ሳይወጡ ግን ዘጠኙ ግለሰቦች በድጋሚ በፖሊስ ቁጥጥር ስር መዋላቸውን የተከሳሾቹ ጠበቃ አስታወቁም። ግንቦት 9 2013 ዓ.ም የቻለው የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና ህገ መንግስት ጉዳይም ልደታ ምድብ ወንጀል ችሎት በአቶ ኪሱ ቁጥማ መዝገብ የተከሰሱ 12 ሰዎች በነጻ አሰናብቶ እንደነበር ጠበቃቸው አስታውሰዋል። የፌዴራል ፖሊስ ኮሚሽን በበኩሉም ፖሊስ ግለሰቦችን በድጋሚ በቁጥጥር ስር ያዋለው በሌላ ወንጀል ጠርጥሮ መረጃ ሲያሰባስብባቸው እንደሆነም አመላክቷል። ወደ ሌላ መረጃ አለፍን። በዩቱብ መረጃ የሚያሰራጩ ተቋማትና ግለሰቦች በአንድ ሳምንት ጊዜ ውስጥ እንዲመዘገቡ የኢትዮጵያ መገናኛ ብዙኃን ባለስልጣን አሳሰበም። የኢትዮጵያ መገናኛ ብዙኃን ባለስልጣን በብሮድካስት፣ በበይነ መረብና በህትመት ውጤቶች የሚተላለፉ ዜናዎችን ለመቆጣጠርና የእርምት እርምጃዎችን ለመውሰድ ጠንክሮ መስራት እንዳለበት የህዝብ ተወካዮች ምክር ቤት የህግ የፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ አሳስቧል። ቋሚ ኮሚቴው የኢትዮጵያ መገናኛ ብዙኃን ባለስልጣን የ2013 ዓ.ም በጀት ዓመት የ9 ወር እቅድ አፈጻጸም ሪፖርትን በወቅቱ ገምግመዋል። በግምገማውም የፍቃድና የምዝገባ አገልግሎት በኤሌክትሮኒክስ ዘዴ ማቅረብ መቻሉን፣ ከ51 በላይ ለሚሆኑ የፊልምና የዶክመንተሪ ዝግጅቶች ፍቃድ መስጠት መቻሉን ጠቅሷል። የኢትዮጵያ መገናኛ ብዙኃን ባለስልጣን የአገሪቱ አጠቃላይ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እንቅስቃሴዎችን መሰረት ያደረገ ጠንካራና ገለልተኛ ሆኖ የአገሪቱን ብሔራዊ ጥቅምና ደህንነት የሚያስጠብቅ ተቋም ሆኖ መገንባት እንዳለበትም ቋሚ ኮሚቴው አመላክቷል። ተቋሙ የአገርን ብሔራዊ ጥቅምና ደህንነት የሚጎዳ የውስጥና የውጭ የሚዲያ ስጋቶች ቀድሞ መተንተን በሚያስችልና ሙያውን በባለቤትነት ስሜት ተቀብሎ 24 ሰዓት በንቃት በሚከታተል የሰው ኃይል መገንባት እንዳለበትም ነው ቋሚ ኮሚቴው የገለጸው። መጪውን አገራዊና ክልላዊ ምርጫን በተመለከተም ለተፎካካሪ ፓርቲዎች ነፃ የአየር ጊዜና የጋዜጠኞች አምዶች በመመደብ ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር ተቀናጅቶም በቅንጅት እየሰራ እንደሚገኝ ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። በአሸባሪ ህወሓት ሰዎች አማካኝነት በማህበራዊ ሚዲያ የሚለቀቁና የሚሰራጩ መረጃዎች የሐሰት ከመሆናቸውም በላይ በእነዚህ የተነሳም አሜሪካኖች በኢትዮጵያ ጸጥታ አካላት የበላይ መሆናቸው እያነጋገረ ይገኛል። በአሸባሪ ህወሓት ሰዎች አማካኝነት በማህበራዊ ሚዲያና በተለያዩ አጋጣሚዎች የሚሰራጩ የሐሰት መረጃዎች ላይ ተመስርተው አሜሪካኖች በኢትዮጵያ ጸጥታ አካላት እንቅስቃሴ ላይ አስተያየት መስጠታቸው ትክክል እንዳልሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታወቁም። በትግራይ ክልል የተደራጀውና መከላከያ ሰራዊትን የሚያስተዳድረው ኃይል ባለመኖሩም የተኩስ አቁም የሚለው የቀረበው ሀሳብም የተሳሳተ መሆኑን ጠቁመዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሰሞኑን የአሜሪካ የውጭ ጉዳይ መስሪያ ቤት ትግራይን አስመልክቶ እንደተናገሩት አሜሪካኖች በትግራይ ክልል መረጋጋት በሚሰፍንበት ሁኔታን በተመለከተም የተኩስ አቁም ስምምነት እንዲደረግ መፈለጋቸውም በመንግስት ተቀባይነት የሌለው ነው ብለዋል። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፌልትማን በኢትዮጵያ በነበራቸው ቆይታም ሆነም አሁን በአሜሪካ በኩል በትግራይ ክልል የተኩስ አቁም እንዲኖር ፍላጎት መኖሩን ተረድተናል ያሉት አምባሳደር ዲናም በአካባቢው የተደራጀና መከላከያ ሰራዊት የሚገዳደር ኃይል በሌለበት ሁኔታ የተኩስ አቁም የሚለው ሀሳብ የተሳሳተ ነው ብለዋል። እንደ አምባሳደር ዲና ገለጻም የኢትዮጵያ መንግስት በትግራይ በዋናነት የተካሄደውን የህግ ማስከበር ኦፕሬሽን እንዳለቀና አሁን ላይ እዚህም እዛም የሚገኙ ግለሰቦችን ለህግ ለማቅረብ የጸጥታ አካል እንቅስቃሴዎች መኖሩን አመላክተዋል። በትግራይ መረጋጋትን ለማምጣትና መልሶ ለማቋቋም ሁለገብ የህብረተሰብ እንቅስቃሴ እንደሚያስፈልግ ይታመናል ያሉት አምባሳደር ዲናም ለትግራይ ክልል መረጋጋት የሚያስፈልገው የሲቪል ማህበራት፣ የተለያዩ የህብረተሰብ ክፍሎች፣ የፖለቲካ ፓርቲና ሌሎች የሚሳተፉበት የጋራ እንቅስቃሴ ነው። ይህም ተጀምሯል ብለዋል። የኢትዮጵያ መንግስት ለዚሁ ስራ አመቺ ሆኖ ፈጥኖ እየተንቀሳቀሰ ነው። ይህም ለአሜሪካኖች ልዑክ መግለጹን አስታውቋል። አሜሪካ ግን አሁንም ችግሩ በዚህ አግባብ ለመፍታት ያለውን እድል ለማየት እንዳልፈለጉም ጠቁመዋል። እንደ ቃል አቀባዩ ከሆነም የኢትዮጵያ ሰራዊትም ከመላው አገሪቱ የተውጣጡ ሰራዊት ነው። የጸጥታ አካላቱም ከሁሉም አካባቢዎች የተውጣጡ መሆናቸው ይታወቃል። ከዚህኛው አሊያም ከዚያኛው ብሔር ብሎም የመለየት ሁኔታ አያስፈልግም። በዚህ ረገድ አሜሪካ የአማራ ልዩ ኃይል አሊያም ሌላው ልዩ ኃይል ከትግራይ መውጣት አለበት በሚል የምታወጣው መግለጫ የሚያስኬድ አይደለም። የውጭ ዜግነት ያለው ኃይል ከአካባቢው ይውጣ ማለት ትችላለህ። ኢትዮጵያ ዜግነት ያለው ኃይል ግን ከሚኖርበት ምድር ለይተህ ከዚህ አካባቢ ውጣ ብለህ መናገር አሳፋሪ ነው ብለዋል። በትግራይ ክልል የሚገኘው ማንኛውም የኢትዮጵያ ጸጥታ ኃይል ይውጣ ብሎ መናገር አይችሉም። ይህም ለአሜሪካኖቹ በተደጋጋሚ ጊዜ ተገልጾላቸዋል ብለዋል። ጉዳዩ በማንም ይቀንቀን በማን ስህተት መሆኑ በተለያዩ ጊዜያት ለአሜሪካኖች ተነግሯቸዋል ያሉት አምባሳደር ዲናም በህወሓት ሰዎች አማካኝነት በማህበራዊ ሚዲያና በተለያዩ አጋጣሚዎች የሚያሰራጯቸውን የሐሰት መረጃዎች ላይ ተመስርተው አሜሪካኖች በኢትዮጵያ የጸጥታ አካላት እንቅስቃሴ ላይ አስተያየት መስጠታቸውም ትክክል አለመሆኑን ገልጸዋል። አምባሳደር ዲና እንዳስታወቁት የቴክሳስ ይሁን የሎስ አንጀለስ አሊያም የኒውዮርክ አካባቢ ዜጋ በአሜሪካ የጸጥታ አካል እንቅስቃሴ ውስጥ እንደሚሳተፍ ሁሉ በኢትዮጵያ በየትኛውም አካባቢ ያለው የጸጥታ ኃይል መንግስት ባሰማራ ቦታ ላይ እንደሚሰማራ ማወቅ ያስፈልጋል። የአሜሪካ ልዩ ኃይል ከትግራይ አካባቢ ይውጣ ወይም አንድ የኢትዮጵያ ጸጥታ ኃይል ከአካባቢ መውጣት አለበት በሚል በአሜሪካኖች በኩል የሚሰራጨው መረጃ መታረም ይገባዋል ሲሉም አክለዋል። ከትግራይ ክልል የጸጥታ ጉዳይና ተያያዥ ጉዳዮች ላይ ከአሜሪካ ጋር ልዩነት ከመኖሩ በቀር በህዳሴው ግድብ የውሃ ሙሌት ሂደት፣ የግድቡ ድርድር በአፍሪካ ህብረት ማዕቀፍ መቀጠል ስለሚችልበት ሁኔታም፣ በኢትዮ ሱዳን ድንበር ግጭት በተመለከተም ኢትዮጵያ የያዘችውን አቋም አሜሪካኖቹ መቀበላቸው ግን በበጎ ጎን እንደሚታይ አምባሳደር ዲና አስታውቀዋል። 650 ኪሎ ሜትር የሚረዝመው የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማስተላለፊያ መስመር ዝርጋታም ሙሉ በሙሉ መጠናቀቁ ተገልጿል። የኃይል መስመር ዝርጋታው ግድቡ ከተገነባበት ጉባ አንስቶ ብሔራዊ የኤሌክትሪክ ኃይል ቋት እስከሚገኝበት ሆለታ ድረስ ተዘርግቷል ተብሏል። የውጭ ጉዳይ ሚኒስቴር ከሃይማኖት አባቶችና ከሲቪክ ማህበራት ጋር በግድቡ በተመለከተ ትላንት ውይይት አድርጓል። የግድቡ ተደራዳሪዎች ቴክኒክ ቡድን አባል ዶክተር በለጠ ብርሃኑ በዚህ ወቅት እንደተናገሩት የግድቡ ግንባታ በመልካም ደረጃ ላይ ይገኛል። አሁን ላይ ከግንባታ ኮንክሪት ሙሉ ጋር ተያይዞ የሚሰራው የግድቡ አጠቃላይ የሲቪክ ስራም 91.8% መድረሱን ነው የጠቆሙት። የግድቡ electro mechanical ስራው 54.5% እንዲሁም የሃይድሮሊክ structure ደግሞ 55.2% መድረሱን ተናግረዋል። ይህን ተከትሎም አሁን ላይ የግድቡ አጠቃላይ ግንባታም 80% መድረሱን ነው የተገለጸው። ከነዚህም ጎን ለጎን ከጉባ እስከ ሆለታ የሚደርሰው የ650 ኪሎ ሜትር የግድቡ ኃይል ማስተላለፊያ መስመርም ዝርጋታ ሙሉ በሙሉ ተጠናቋል ነው ያሉት። ግድቡ ቅድመ ምርት ሲጀምር ወዲያው ኃይል እንዲያስተላልፍ ወደ ስራ ይገባል ነው ያሉት። በተጓዳኝም የግድቡ ሁለት ተርባይኖች የቅድመ ኃይል ምርት በመጪው ክረምት መጨረሻ አካባቢ እንደሚጀምርና ለዚህም ዝግጅት እየተደረገ መሆኑን ዶክተር በለጠ አስታውቀዋል። ሐማስና እስራኤል የተኩስ አቁም ስምምነት ሊያደርጉ ይችላሉ ተባለም። የሐማስ ከፍተኛ ባለስልጣን በሚቀጥሉት 2 ቀናት የጋዛ ታጣቂዎችና የእስራኤል ባለስልጣናት የተኩስ አቁም ስምምነት ሊፈራረሙ እንደሚችሉ ፍንጭ ሰጥተዋል። ከዚህ አስተያየት በተቃራኒ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትላንት ረቡዕም ለእስራኤል ዜጎች ሰላምና ደህንነት እስኪመለስ ድረስ ጥቃቱ እንቀጥልበታለን ብለዋል። ሐሙስ ከቀትር በፊት ብቻም ከ100 በላይ የእስራኤል አየር ጥቃቶች በሐማስ መዋቅር ላይ እንደተተኮሱም ተዘግቧል። በምላሹ የፊልስጤም ታጣቂዎችም ወደ እስራኤል ሮኬት ተኩሰዋል። የጋዛው ግጭት የተጀመረው በእስራኤልና በፊልስጤማዊ መሃል እስራኤል በኃይል በያዘችው የምስራቅ ኢየሩሳሌም አካባቢ በረመዳን ወር ለቀናት ውጥረት ከነገሰ በኋላ ነው። ሙስሊሞች አይሁዳውያን ቅዱስ አባታችን ነው በሚሉበት አል አቅሳ የደማስቆ በር መግቢያ ላይ የእስራኤል ወታደሮች ክልከላ በማድረጋቸው ጋዛን የሚቆጣጠረው ሐማስ ቁጣውን ሲገልጽ ቆይቷል። ፊልስጤማውያን በእስራኤላውያን ወታደሮች የሚደርስባቸውን እንግልት እያየ ለመምጣቱ ግጭቱን ወደ ከፋ ደረጃ እያደረሰው መምጣቱም ይታወሳል። ነገሮች እየተጋጋሉ መጥተው ሐማስ ወደ እስራኤል ሮኬቶችን ማስወንጨፍ መጀመሩ ነው ለብዙዎች ሞት ምክንያት የሆነው ግጭትም የተጀመረው። እስካሁን በነበረው መጠነኛ ጦርነት በትንሹ 227 ፍልስጤማውያን በጋዛ ተገድለዋል። ከነዚህም ውስጥ 100 የሚሆኑት ሕጻናትና ሴቶች ናቸው። እስራኤል በበኩሏ 150 የሚሆኑ የጋዛ ሟቾች የሐማስ ታጣቂዎች ናቸው ትላለች። ሐማስ የሞቱባትን ተዋጊዎች ቁጥር ለጊዜው ይፋ አላደረገችም። ሆኖም ቁልፍ ወታደራዊ መኮንኖች እንደሞቱባት ይገመታል። በእስራኤል በኩል የሟቾች ቁጥር 12 ብቻ ሲሆን ከነዚህም መሃል ሁለቱ ሕጻናት ናቸው። ሆኖም ወደ እስራኤል የተወነጨፉት የሮኬቶች ብዛት ከ4000 ይልቃሉ። ከነዚህም ውስጥ 99% የሚሆኑት በእስራኤል ጸረ ሮኬት system የመከኑ እንደሆኑም እስራኤል ትናገራለች። በቅርብ ሰዓታት ውስጥ የሐማስ ከፍተኛ ባለስልጣን ሙሳ አቡ መርዙቅ ለሊባኖስ ማያዲን ቲቪ በሰጡት ቃለ ምልልስ የተኩስ አቁም ስምምነቱ ፈር እየያዘ እንደመጣም ጠቁመዋል። ከ2 ቀናት ባልበለጠ ጊዜ ውስጥ ስምምነት የምናደርግ ይመስለኛልም ብለዋል። የተኩስ አቁም ስምምነቱ በጋራ መግባባት ላይ የሚመሰረት እንደሆነም አብራርተዋል። ይህ የሐማስ ከፍተኛ ባለስልጣን አስተያየት የተሰማው ዓለም አቀፍ ማህበረሰቡ ሁለቱ ተዋጊዎች የንጹሐን እልቂት እንዲቆሙ ጫና እያደረሱባቸው ባለበት ወቅት ነው። አንድ የግብፅ የደህንነት ምንጭ ለሮይተርስ እንደተናገሩት ድርድሩ አሁንም እንደቀጠለ ነው ብለዋል። ትላንት ረቡዕ የአሜሪካው ፕሬዚዳንት ጆ ባይደን ለአራተኛ ጊዜ ወደ ናታንያሁ ስልክ መጥተው በጉዳዩ ላይ ተወያይተዋል። ሁለቱ ወገኖች የማደራደር ሂደት አሁንም የቀጠለ ሲሆን ዛሬ ጠዋት እስራኤል የአየር ጥቃት ማድረጓ ግን ተዘግቧል። በዚህ ጥቃት ሁለት ቤቶችን ሙሉ በሙሉ አውድማለች። በዚህ ጥቃት በካን ዩኒስ ከተማ አራት ሰዎች ከፍተኛ የአካል ጉዳትም ደርሶባቸዋል ብለዋል። እስራኤል በበኩሏም ይህኑ የዛሬ ጥቃት ሐማስ ሮኬት የሚያከማችባቸውንና የሚተኩሱባቸውን ግቢዎች ያለመ ነበር ተብሏል። በእስራኤል ከተማ ቤርሼባ አሁንም የማስጠንቀቂያ ደውሎች ተከታትለው እንደሚሰሙ ከስፍራው የሚወጡ መረጃዎች ያመለክታሉ። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበረም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ስታዳምጡንና ስትከታተሉ ስለነበራችሁ ከልብ አድርገን እናመሰግናለን። ከቆይታ በኋላ ዳግም በሌሎች መረጃዎች የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜን ተመኘን።